ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው እንግዲህ በአዲስ መረጃ መጥቻለሁ። የዛሬ መረጃዬ አዲሱ የብር ኖት ኢትዮጵያ ማለት ነው በብዛት forged ብር እየተስፋፋ ስለሆነ አዲሱን ብር እንዴት ነው ለይተን የምናውቀው ብላችሁ ለጠየቃችሁኝ እንግዲህ በምችለው አቅም መልስ ይዤ መጥቻለሁ ማለት ነው። አሁን ወደ ቪዲዮ ይሄዳለሁ። ከዛ በፊት ግን ለነባሮቹ እንኳን ሰላም ቆያችሁኝ፣ ለአዲሶቹ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ እንድትሆኑ ስል በትህትና ጠይቃለሁ። አላህ ያክብርልኝ። አሁን ወደ ቪዲዮ እንሂድ። መልካም ቆይታ። በመግቢያዬ ላይ እንደገለጽኩት እንግዲህ ጥያቄዎች በርከት ስላሉ እንግዲህ ያው እሱን ግዴታ ስለነበረብኝ ነው መመለስ። ያው እሱን ደግሞ እርግጠኛ የመሆንበትን ብቻ ነው ይዤ የምመጣው ብዬ ከዚህ በፊትም ተናግሬያለሁ። ምክንያቱም መረጃ እስከሆነ ድረስ ለጥያቄያችሁ ስቆይባችሁ እጅግ በጣም ይቅርታ። ያው ማንም ሲጠይቀኝ የምችለውን ወዲያው በ comment እመልሳለሁኝ። የማልችለውን ደግሞ የምቆይባችሁ እንግዲህ ትክክለኛውን መረጃ እስከማገኝ ድረስ ነው እንጂ ዝም ብሎ የተሳሳተ መረጃ በጭራሽ ወደ እናንተ ላመጣ ሕሊናዬም ስለማይፈቅድ ነው ማለት ነው። ምክንያቱም አድማጮቼ፣ ተከታታዮቼ መረጃን እስከምትፈልጉ ድረስ ትክክለኛውን መረጃ ነው እንግዲህ ወደ እናንተ የማመጣው ማለት ነው። ሌላው ደግሞ ብዙ ጊዜ የሰራሁትን ቪዲዮ የምትጠይቁኝ ልጆች አላችሁ። ምናልባት ማልመልስላችሁ ወይም ደግሞ የልብ ቅርጽ ሰጥቼ የማልፈው መልሼላችሁ ማለት ቪዲዮ እንደሰራሁት እንድታውቁ፣ ጥያቄ ካለ አዲስ ነገር ከሆነ ያው እመልሳለሁኝ በእርግጠኝነት ማለት ነው። ግን የተሰራሁትን ቪዲዮ መልሰው የሚጠይቁኝ ሰዎች አሉ። እሱን እንግዲህ ያው ቪዲዮን ገብታችሁ ከእርሱ የምትፈልጉትን ነገር አይታችሁ መመልከት ትችላላችሁ ማለት ነው። ምክንያቱም አንዴ የሰራሁትን ቪዲዮ ሁለቴ ሶስቴ ስሰራ ሰው ይሰላቻል፣ የታየ ነው ብሎ ማለት ነው። ስለዚህ ያው ብዙውን ጊዜ የሰራሁት ቪዲዮ ስለምጠየቅ ነው እንደዚህ ያልኩት ማለት ነው። እንግዲህ ወደ ተጠየቅኩት መረጃ ሲሄድ እውነተኛ የብር ኖትና ሀሰተኛ የብር ኖት እንዴት እንለያለን ብላችሁ ለጠየቃችሁኝ እንግዲህ ተመልካቾቼ ከኢትዮጵያ ንግድ ባንክ እንግዲህ የወጣ አንድ መረጃ አለ። እሱን እንግዲህ አሰማችኋለሁ ማለት ነው። እንግዲህ አጭር ቪዲዮ ናት። አሁን ወደ መረጃው እንሂድ ማለት ነው። እውነተኛውን የብር ኖት ከሀሰተኛው እንዴት መለየት የምንችልበት መንገድ ስምንት አይነት መንገድ እንግዲህ ተቀምጧል ማለት ነው። ከስምንቱ እንግዲህ ጠንቅቀን ልብ ብለን አይተን ልንገበያይ ወይም ደግሞ እውነተኛው ብር እጃችን እንዲኖር ማድረግ እንችላለን ማለት ነው። አንደኛው የገንዘብ ቁጥሮች በሚጎላ ማሽን ሲያዩት ከቁጥር ወደ አረንጓዴ fluorescent ቀለም ይለወጣል። ይሄንን እንግዲህ ልብ በሉ። ሁለተኛው ደግሞ የብር ዋጋ የሚገልጽ ማየት የተሳናቸው በእጅ ዳሰሳ ማወቅ የሚችሉበትን የደህንነት መጠባበቂያ አለው ይላል። ሶስተኛ የብር ኖት ሲዳሰስ የመጎርበጥ ስሜት አለው። አራተኛ ገንዘቡ ወደ ላይ ወይንም ወደ ታች ሲዞር የሚንቀሳቀስ ደማቅ ቀለም ፍንጣቂ ይታያል። አምስተኛ የሚሽከረከር ደማቅ ቀለም ኮከብ አዲስ የደህንነት መጠበቂያ ክር በክሩ ውስጥ NBE በ capital letter ነው NBE ኢብባና የገንዘብ አይነት ተጽፎ ይገኝበታል። ሌላው ደግሞ ገንዘቡ ወደ ብርሃን አቅጣጫ ተደርጎ ሲታይ በላዩ ላይ የሚገኘው ምስል ፊት ለፊት ተመሳሳይ ደብዛዛ የውሃ መልክ ያለው ምልክት ይታያል። ሌላው ደግሞ የብር ኖቶች ከብርሃን አቅጣጫ ሲታይ ኳስ መሳይ ምልክት ከገንዘቡ በስተኋላ ካለው ተመሳሳይ መልክ ጋር ፍጹም ትይዩ የሆነ በአንድ ላይ ያርፋሉ። የመጨረሻው ደግሞ የመጨረሻው እንግዲህ ማለት ነው የአንበሳው ምስል ራስ ላይ አልትራቫዮሊቲ ጨረር ሲበራበት ወደ ቢጫነት የሚለወጥ fluorescent ምልክት እንዳለው ከኢትዮጵያ ንግድ ባንክ የተገኘ መረጃ ያመለክታል ይላል። እንግዲህ አሁን ብር ከተቀየረ በኋላ እንደነገርኳችሁ በህገ ወጥ መንገድ በብዙ እየተያዘ ነው ያለው። ምክንያቱም ብር እየታደሰ፣ forged ብር እየታደሰ ከሀገር ሊወጣ ብዙ ነገር ስላለ ይሄንን እንግዲህ ሊያደርግ ተገዷል ማለት ነው። ምክንያቱም ብዙዎቹ በ forged ብር እየተሸወዱ ነው። በ forged ብር ደግሞ የሚሸወዱት በብዛት ከአረብ ሀገር የሚመጡት ናቸው። በውጭ የምትመነዝሩት አሁን በነገራችን ላይ እንደደረሰኝ መረጃ ባንክ ከ airport አታሳልፉም፣ ፍተሻ አለ። እዛው ብራችሁን ተቀብለው በ37 ብር አስመንዝራችሁ ወዴት ነው ደረሰኝ ተሰጥቷችሁ ነው ወደ ቤታችሁ የምትሄዱት። የዛኔ ልብ ብላችሁ ትክክለኛውን forged ያልሆነውን ብር፣ ትክክለኛውን የብር ኖትን በእጃችሁ አስገብታችሁ ማረጋገጥ ትችላላችሁ ማለት ነው። ሌላው ደግሞ የምመክራችሁ እህቶቼ፣ ከየትኛውም አረብ state ስንሄድ እንደ በፊቱ በ black market እንዘረዝራለን ብላችሁ እንዳትበሉ፣ ልንገራችሁ፣ እንዳትበሉ። ምክንያቱም አሁን የ black market ኡ ስራ እናንተ እንደምታስቡት ቀላል አይደለም። በጣም ነገሮቹ ከብደዋል። ያ ደግሞ ብሩ በመቀየሩ ነገሮቹን እንዲቀየሩ፣ ነገሮቹ እንዲከብዱ አድርጎታል። በሚገርማችሁ ነገር ፖሊሶች ሲቪል ለብሰው ብር ይመነዘርበታል ወይም black market ይመነዝሩበታል ተብለው የሚጠረጠሩበት ቦታ ላይ እዛ ቦታ ላይ ያንጃብባሉ። ያ ብር ከተያዘ ብራችሁ ተወራሽ ነው። ምንም አይነት ርህራሄ የላቸውም። ምክንያቱም ይሄንን ሚሊዮን ጊዜ አስተላልፈዋል። በህገ ወጥ መንገድ መዘርዘር አይቻልም። እንኳን በህገ ወጥ መንገድ አሁን በአሁን ሰዓት ሊዘረዘር ይቅርና የገዛ ብራችን ከ1.5 ሚሊዮን በላይ ከእጃችን ከተገኘ ይወረሳል። ትላንት በሰራሁበት ቪዲዮ የሰውየው የራሱን ገንዘብ ነው፣ የድካሙ ገንዘብ ነው። ከ2,222,000 ስለሆነ ብቻ ተወረሰበት። አይታችኋል፣ ሰምታችኋል እና ይገባችኋል ብዬ ተስፋ አደርጋለሁኝ እና ቪዲዮን ሰርቻለሁ፣ ገብታችሁ ማየት ትችላላችሁ። ስለዚህ እህቶቼ አሁንም የምመክራችሁ ነገር ኢሮ፣ ፓውንድ፣ የተለያየ ሀገር ላይ ቤሩት ብትገቡ ዶላር ነው በእርግጠኝነት ይዛችሁ የምትሄዱት። የቤሩት ብር ለዚሁ ሀገር እንጂ ሀገራችን ከገባ የትም አይጠቅምም። እንኳን ኢትዮጵያ አይደለም የተለያየ ሀገር እንኳን ብንሄድ የቤሩት ብር እዚሁ እንጂ መውጣት አይችልም፣ ልክ እንደኛ ማለት ነው። ስለዚህ እባካችሁ እራሳችሁን ጠብቁ የሚል መልእክት ነው እንግዲህ ላስተላልፍ የመጣሁት። ስለዚህ ትክክለኛውም የብር ኖትና ትክክል ያልሆነውን የብር ኖት እንግዲህ መለየት ያለባችሁ ስምንት ነጥቦችን በሱ መሰረት ልታቁም ልትረዱም ወይም ደግሞ ተግባራዊ ልታደርጉም ትችላላችሁ ማለት ነው። ስለዚህ እንግዲህ የሰማነውን ተግባራዊ እናድርግ እያልኩኝ ሳውዲ አረቢያ ለሚሰቃዩ እህትና ወንድሞቻችን እንዲሁም ደግሞ የመን ለሚሰቃዩ ድምፅ እንሁናቸው፣ እንጩህ፣ በተቻለን መጠን እንጩህ። ፈጣሪ ከነሱ ጋር እንዲደርስ ወደ ሀገራቸው እንዲገቡ። ያሉበት ስቃይ በጣም መከራ ነው። በሚገርማችሁ ጠዋት አንድ መረጃ ደርሶኝ ነበረ። አንድ ሰው ሞቷል፣ ከዛው ከሳውዲ ማለት ነው። እንግዲህ ይሄ ነው እንግዲህ እኛ ያለነው ህይወት ማለት ነው። በጣም ያሳዝናል። ለማንኛውም ሁላችንም በጸሎትና በዱዓ እንበርታ እያልኩኝ እኔው በዚሁ ልሰናበት። ሰላም ክረሙልኝ። አስተያየታችሁን comment ስር አስቀምጡልኝ።